እንዳትሮጥ ነው እኔ አሁን የፈራሁት። ምክንያቱም እሱን እንዳትነግራቸው ብላ አስጠንቅቀዋለች እና ያም ነገር ትንሽ አስፈርቶኛል።
ደበቅ ነው፣ ችግር የለውም።
ሄሉ አንቺ
ለመጣችሁ አሁን ለምንድን ነው
በጣም ተጨነቁ።
ምንድን ነው ማለት ለምን አመጣኋቸው?
ሄሉ ተጨነቅን እኮ።
ምን ሆነህ ነው? ልቀቀኝ።
ምን ሆነሽ ነው? ያስጨነቅሽን እኮ።
ምን አይነት ሆነት?
እኔ ያስጨነቅሽን እኮ ሄሉ፣ ምን ሆነሽ ነው?
በጣም ስለተጨነቁ ነው። ሄሉ።
አንተ ምን ለምን አሳየክ? እኔ እዚህ መሆን ነው የምፈልገው። አንተ ለምን
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን። እንግዲህ በባለፈው ቪዲዮ አይታችኋል። ሄሉ እንግዲህ ጥላ ገጠር ገብታለች። እሷን ፍለጋ አሁን እንግዲህ ወደ 10 ኪሎ ሜትር ያህል ተጉዘናል። ድንገት ሹፌሩ ተሜ ድንገት ሌላ ሀገር ለስራ ጉዳይ ሄዶ ትላንት አካባቢ ነው የወጣችው። እስቲ ለማንኛውም ልንፈልጋት ከውብዬ ጋር ወጥተናል። ውብዬ እንዴት ነው? በጣም ፀሐይ አለ። በዚህ አጋጣሚ ቤተሰብ
በጣም ፀሐይ አለ። ሰላም እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እንግዲህ እንደምትመለከቱት ጉዞ ላይ ነን። ሄሉ በራሷ ጥፋት ራሷ እኛን ወቅሳ ከቤት ወጥታ ጠፍታለች እና በጣም ጭራሽ ሰው የማይገምትበት ቦታ ነው የሄደችው። ያ ነገር ደግሞ በጣም አስደንግጦናል። እኔ እውነትም አልመሰለኝም ይሄ ሁሉ ነገር ተጉዤ ስመጣ የእውነት እሷን ልፈልግ ነው የመጣሁት እያልኩ እያሰብኩ ነው still እስካሁን። እና እንደዚህ አይነት ነገር መስራት አልነበረባትም እውነት ለመናገር። አንደኛ እኛ ብቻ ሳይሆን ቤተሰብም እነ father ም እነ mother ም እየተጨነቁ ነው በእኛ ምክንያት። ግን ነገሮችን ደግሞ ራሳችን እንደጀመርነው ራሳችን ማስተካከል እየቻለን እሷ ጥላ መሄዷ እንደዚህ ደግሞ ጭራሽ ሰው ማስብበት ቦታ መምጣቷ ደግሞ በጣም አስገርሞናል። እግዚአብሔር ከፈቀደ ሂደን እናገኛታለን ብዬ ተስፋ አደርጋለሁ። ምክንያቱም እንግዲህ ያደረሳት ተሙ ነው፣ እሱ ነው እንግዲህ እየወሰደ ነው ያለው። ያለውን ነገር እንግዲህ አብራችሁን ተመልከቱን። እዛም ደርሰን ያለውን ነገር እናያለን።
የምትለው ነገር አለ?
ምንም የለም።
አሪፍ ቦታ ነው ያለችው።
አዎ ገጠር ውስጥ ናት። ውስጥ ገባ ብሎ ነው ያለችው። ክፍለ ሀገር ነው ያው ገጠር ውስጥ ስለሆነ ያለችው። ያው እንግዲህ በደንብ አስጠንቅቃኛለች እንዳትናገር ምናምን ተብያለሁ። በጣም ግን family የተጨነቀ ስለሆነ ያው ግዴታ ስለሆነ ነው የምመጣው። ያው የምትለኝን እቀበላለሁ። እንግዲህ ምንም ማድረግ አይቻልም። ያው እዚህ ደርሰናል። አሁን እንግዲህ መንገዳችንን እንቀጥላለን ማለት ነው።
ቤተሰብ ለማንኛውም እንሄዳለን፣ ተከተሉን። እዛ ስንደርስ ያለውን ነገር እናሳያችኋለን። ተከተለን ካሜራማን። እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ቅድም እንዳስተዋወቅናችሁ ሄሉን ፍለጋ ገጠር መተናል። ድንገት እሱ ነበረ ያደረሳት። ያኔ ተቻኩላ ስትወጣ እሷ አድርሷት ድንገት በነጋታው ሌላ ቦታ ስራ ነበረበትና ሄዶ ነው። በዚህ አጋጣሚ አርባ ምንጭ ላይ tour ና travel ይሰራል። አርባ ምንጭ መጎብኘት የምትፈልጉ contact አድርጉት እና ቤተሰቦቻችን እንግዲህ ልንፈልጋት ረጅም ኪሎ ሜትር ነው አቆራርጠን እንግዲህ ገጠር ገብተናል። ሄሉ እንግዲህ እንደዚህ አይነት ውሳኔ ለምን እንደወሰነች አላቅም። እንደዚህ አይነት ውሳኔ ወስና አታቅም ከዚህ በፊት እና ድንገት ተናዳ ወጥታ ያው ቤተሰቡንም እኛንም ሁላችንም ተጨንቀናል። እሱንም በጣም እየጨቀጨቅ ነው ነበረ እሱ ስላደረሳት እኛም ጥሩ ሁኔታ ውስጥ አልነበርንም። So እስቲ ዛሬ መተናል አለች እሷ የተባለበት ቦታ አቆራርጠን ምናምን መተናል። የምታዩ ከሆነ በዚህ ኋላ በኩል መኪናውንም አቁመን ነው ያለነው። So እዚህ ነው የተባለው ያለችው። እስቲ ገብተን ያለውን ነገር እናሳያቸዋለን። እስቲ ውብዬ አንቺ የሚሆን ነገር በይ ስለተፈጠረውና ስለመጣንበት አጋጣሚ።
እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? አለን እግዚአብሔር ይመስገን። ያው ያለንበት ቦታ እንደዚሁ አይታችሁም ታውቁታላችሁ ብዬ አስባለሁኝ። በጣም ገጠራማ ቦታ ነው የመጣ ነው። ሄሉ በፊትም ያው ቪዲዮ እየሰራን አቋርጣ እየሮጠች ትሄዳለች። የሆነ ቦታ ጠፍታ ተመልሳ ትመጣለች። በአሁኑ ግን ተመልሳም አልመጣችም። የመጣችበትም አካባቢ ትንሽ ወጣ ያለ ስለሆነ አሳስቦናል።
እንደ አጋጣሚ ተሙ ስላደረሳትም ነው ይሄንን ቦታ ይዞ ነው የመጣውና ነገሮችን ተነጋግሮ መፍታት ያለ ነው። ነገር ግን መታ በሰዓቱ ወቅሳን ምን ብላን እንደገና ለራሷን ቤቱን ጥላ መሄዷ እሱ በጣም አስገርሞኛል። ግን ደግሞ ቤተሰብ እዚህ ጋር እየተጨነቀ ነው በእኛ ምክንያት። ቤተሰብን ማስጨነቅ ስለሌለብን እሷን ይዘን ለመመለስ ነው እንግዲህ ሀሳባችን ወደዚህ የመጣንበት። እግዚአብሔር ከፈቀደ እሺ ብላን ይዘናት እንሄዳለን ማለት ነው። ያው መልሰን እኛ ራሳችን እየለመናት ነው። ቢሆንም እንግዲህ ተለምናም ከተመለሰች ደስ ይላል። ቤተሰብን ማስጨነቅ አንፈልግም።
እንግዲህ አንድ ሁለት ቀን ሆኗታል ከቤት ከወጣች። እንግዲህ ቦታውን እኛ አቅጣጫውን ስለማናቅ ተሙን እየጠበቅን ነበረ። እሱ እንደመጣ ነው ይዘን አሁን ቶሎ አድርሰን ብለን እንግዲህ የመጣ ነው። So እስቲ ሄደን እንግዲህ የምናገኛት ይመስለኛል። ብቻ ያለች ነው የሚመስለኝ። እንግዲህ እኔም በጉጉት ነው እንግዲህ ናፍቃኛለች። በዛ ላይ ቤተሰቡ ሁሉ ተጨንቋል፣ እኛም ተጨንቀናል። እንደዚህ አይነት ውሳኔ ወስና አታውቅምና ፍጹም አልገመትንም ነበረ። ባልገመትነው ሁኔታ ነው እንግዲህ የወጣችው። እንግዲህ እስቲ ውስጥ ገብተን እኔ የምትጨምሪው ሀሳብ አለሽ ሌላ?
አይ የለኝም።
እሺ ለማንኛውም ኑ ተከተሉ፣ ያለውን ነገር ሙሉ ታያላችሁ። ኑ ተከተሉ፣ እሱ ይመራናል ቦታውን። ቅደምና ምራል።
ራሴ ያስገባህበት
በጣም ስለተጨነቃችሁ ነው እንጂ የመጣሁት እንዳትናገር ተብዬ ነበር።
አትናገር ብላለች። እሺ አሁን ካየችን እንዳትሮጥ እንዴት እናርግ? ቤተሰብ
ቀስ ብላችሁ እንግዲህ ጸቡን እኔ እችለዋለሁ።
ቤተሰብ አይታን እንዳትሮጥ ነው እኔ አሁን የፈራሁት። ምክንያቱም እሱን እንዳትነግራቸው ብላ አስጠንቅቀዋለች እና ያም ነገር ትንሽ አስፈርቶኛል።
ደበቅ ነው ችግር የለውም።
ለማንኛውም ኑ ተከተሉ። ለመጀመሪያ ጊዜ እንደዚህ አይነት ቦታ እንግዲህ ስንመጣ በስመ አብ። ሄሉ ግን እንዴት አስቻላት? የከተማን ኑሮ ፍጹም ትታ እንደዚህ አይነት ቦታ እኔ ትገባለች ብዬ አስቤ አላቅም። እና እንዴት አስቻላት ሄሉ? እኔ ገርሞኛል። ብቻ comment ላይ ሀሳባችሁን ግለጹ።
ይሄን ነገር እኛም ከለመድን ወደዚህ ነው የምንመጣው።
ቦታው ግን ደስ ይላል። ወዲህ ከፊቱን ቤተሰብ እየደረስን ነው፣ እየደረስን ነው። ከፊታችን ጎጆ እያየን ነው። ተሙ ያ ነው አይደለ ቤቱ? ውቤ ምን ይሰማሻል? በቆሎ ደግሞ እየደረሰ ነው። የእሷ ይሆን እንዴ? ሮጣ እንዳታመልጥ። ቆይ ቀስ ብለን ቀስ ብለን እንጠራታለን። ሮጣ እንዳታመልጥ። እስቲ ጎጆውን አሳይልኝ። ሮጣ እንዳታመልጥ። እስቲ እኔ ልጥራት፣ እሱ ይጥራት። እሺ ሮጣ እንዳታመልጥብን። እኔ በዚህ በኩል ና ና።
እኔ ሰው ይፈልግሻል።
ሄሉ አንቺ
ለመጣችሁ ደግሞ ለምንድን ነው
በጣም ተጨነቁ።
ምንድን ነው ማለት ለምን አመጣችሁ?
ሄሉ ተጨነቀን እኮ።
ማርያምን።
ምን ሆነህ ነው? ልቀቀኝ።
አንቺ ምን ሆነሽ ነው? ያስጨነቅሽን እኮ።
እዚህ ምን አይነት ሆነት?
እኔ ያስጨነቅሽን እኮ ሄሉ፣ ምን ሆነሽ ነው?
በጣም ስለተጨነቁ ነው። ሄሉ።
አንተ ምን ለምን አሳየክ? እኔ እዚህ መሆን ነው የምፈልገው። እናንተ ለምን ለምን መጣችሁ?
እሺ ታዲያ ምን ችግር አለ? እዚህ ማን
ማን አሳያለ? ቆይ አንተ አታሳይ ብዬ
አትቆጪዋ እንዴ? ምን ችግር አለ እንዴ?
አንቺ ከመቼ ጀምሮ እንደዚህ ትገቢያለሽ?
ቆይ ተረጋጊ። ቆይ እስቲ ሄሉ በሰላም ነው?
እሺ ቆይ
ምን ሆነሽ ነው? ይሄን ያህል ምን አደረግንሽ?
አይ እኔ ልረጋጋ ብዬ ነው እዚህ የመጣሁት። እናንተም ተረጋጉና ከዛ እኔም እዚህ ልሆን ለትንሽ ጊዜ።
እናንተም ብዙ አታጨናንቋት። እስኪ ግቡ፣ ወደ ቤት አትገቡ።
ቆይ አይ እዚህ ውጭ ብንሆን አይሻልም? እንገባለን። እሺ ቤት ሰው አለ? ማን ናቸው? ታውቂያቸዋለሽ?
እሺ ግቡ።
እ? እሺ እስቲ ኑ ግቡ። ቤተሰብ ሰላም ነው? እንዴት ናችሁ? አለን ይመስገን። ሰላም ነው? እንዴት ናችሁ? አለን።
እንዴት ነው? ሰላም ነው? እንዴት ነው?
ሄሉ በሰላም ነው?
እኔ ደህና ነኝ። እናንተ ይሄን ያክል እኮ አይደለም።
አስጨነቅሽን እኮ።
እኔ እኮ ናይ ነግሬ የለ ትንሽ ሰዓት
ስልክሽንም ዘግተሽ ምን ብለሽ ምን ሆነሽ ነው?
ትንሽ ሰዓት እረፍት ላድርግ፣ ነገሮቹ እስከሚስተካከሉ እዚህ ብሆን ይሻላል ብዬ ነው አይደል የመጣሁት።
አይ ግን ስልሽ እንዴት እንደዚህ አይነት ውሳኔ ልትወስኝ ቻልሽ? እኛ እናወራለን፣ ነገሩን እንፈታለን እያልን ብዙ ነገር እያወራንሽ እንዴት እንደዚህ ትወስኛለሽ?
አውቃለሁ፣ ግን በቃ ይሆናላ ጥፋት ማለት ጥፋት ሰርቻለሁ፣ ይቅርታ እናንተን ብያለሁ።
እሱን እኮ ማውራት ይቻላል እኮ ሄሎ፣ ግዴታ እዚህ ጋር መምጣት አይጠበቅብሽም። በዛ ላይ family እዛ እየተጨነቀ ነው። አንቺ ምን ሆነሽ?
ልክ ናችሁ፣ ግን
በዛ ላይ ስልክ ዘጋግተሽ ምን ብለሽ አይከብድም?
እኔ ለጊዜው እዚህ መሆን ማለት በቃ ራሴን ላረጋጋ፣ እናንተም እስክትረጋጉ እኔም እዚህ ተረጋግቼ አሁን ከእነሱ ጋር በጣም ደስ ብሎኝ እዚህ ያለሁት ማለት ነው። በቃ ነጻነት አለው። በቃ ጸጥ ያለ ነገር ነው ያለው ሁሉም ነገር። እኔ አታዛይ፣ እኔ ለትንሽ ጊዜ እዚህ ልሁን ብዬ ነበረ እኮ።
አይ ፈጣሪ፣ መች መታ ነው ማዘር?
ትላንትና መጣች።
አይደለ?
እኔ ጋር ተረጋግተህ ትሄዳት፣ ችግር የለም።
አንቺ ጋር ቆያለሁ እያለች ነው።
ቆይተህ ትሄዳለህ።
አረ ወደ ቤት እንሂድ። አንቺ ምን ሆነሽ ነው?
ሄሉ ቤት መሄድ አለብሽ እኮ።
እዛ ቤት እኮ እየተጨነቁ ነው
እኮ ነው፣ ግን እኔ እዚህ ነው መሆን
ቤት እያሰቡ ነው።
አይ ወደ ቤት መመለስ አለብን።
ለትንሽ ጊዜ እዚህ መሆን አለብን።
አይ ትንሽ ቆይተህ ትሄዳለህ።
ወደ ቤት መመለስ ምንም አንፈልግም እኛ።
እኔ ስላለ
እኔ ለትንሽ ጊዜ እዚህ ብሆን ደስ ይለኛል።
ወደ ቤት እንሂድ፣ ልብስሽን ልበሽና እንሂድ።
ኧረ እኔ የትም አልሄድም። እዚህ ነው።
ምን ማለት ነው?
ሄሉ ነይ እዚህ ወዴት ነው? ምን ሆነሽ ነው? ቆይ አንቺ
አይ እዚህ መሆን ነው የምፈልገው እኔ። አይ ምክንያቱም ልረጋጋ። እኔ ራሱ ልክ አይደለሁም።
ታዲያ ቤትም እኮ መረጋጋት ትችያለሽ እኮ፣ ግዴታ እዚህ መሆን አይጠበቅብሽም።
አውቃለሁ፣ ግን በቃ ቢያንስ እዚህ መጥቼ ምናምን አሁን በቃ እዚህ ትንሽ ሰዓት ልቆይ፣ ከዛ በኋላ እሄዳለሁ። ችግር የለውም።
ኧረ ሄሉ አብረን እንሂድ። አሁን አንቺን ለመውሰድ እኮ ነው እኛ የመጣ ነው።
አይ ምናምን ተው፣ እኔ መሄድ አሁን አልሄድም። እናንተ
ቤት እኮ ያስባሉ ሄሉ፣ ያንን አያሳስብሽም?
ኧረ ወደ ቤት እንሄዳለን። እነሱ አያስጨንቁሽም?
የቤተሰብ ሀሳብ እኛም ደግሞ ተጨንቀናል።
አውቃለሁ፣ ግን ደህና እንደሆንኩ ንገራቸው ብዬ ነበር ለሱ እኮ ነግሬ የመጣሁት፣ ግን
እኛም እሱን እኮ አጨናነቅ ነው እኮ፣ ደጋግመን እንደውለታለን። እሱ ደግሞ በስራ ጉዳይ ሌላ ሀገር ነበረ እና እዚህ መሆንሽን እንኳን እኔ አላውቅም። አሁን በጣም ረጅም መንገድ ነው እንግዲህ፣ በጣም ውጭ አየሩ ታያለሽ።
እንዴት አሰብሽው አንቺ? ከዛ እዚህ ድረስ እንዴት መጣሽ? ቆይ
አይ የሆነ ጊዜ አውቃቸዋለሁ እና በቃ ብመጣም አይከለክሉኝም ብዬ እነሱ ጋር መጣሁ። በደስታ ተቀበሉኝ። በቃ ያው ግን በቃ ከነሱ ጋር አሁን ትንሽ ጊዜ መሆን እፈልጋለሁ። እዚህ ሆኜ ምናምን ነገሮች እስከሚስተካከሉ እዚህ ነው የምሆነው። ከዛ በኋላ ሄዳለሁ፣ ችግር የለውም። እናንተም ተጨነቃችሁ፣ የኔ ያክል መምጣት አልነበረባችሁም።
ስልክሽን አጠፋፍተሽ አንቺ ቆይ ምን እያደረግሽ ነው?
ሲጀመር እዚህ ኔትወርክ ያስቸግራል። እኔ ብከፍት ራሱ ኔትወርክ ያስቸግራል እዚህ።
እሺ ሄሉ አሁን እንሂድ። ኧረ ተይ።
እኔ እውነት ብዬ እኔ አልሄድም። እውነት እውነት ስለመጣችሁ በጣም ነው ደስ ያለኝ። ግን በቃ እዚህ እኔ ትንሽ ሳልቆይ
ሄሉ እንሂድ፣ እኔ እንሂድ። እሺ ለማንኛውም እሺ ነይ፣ እሺ ውጪ ላውራሽ ነይ።
አይ እኔ እሺ ነው ማውራሽ ነይ ተነሽ።
ነይ እሺ ውጪ ነይ ውብዬ። ኧረ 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 ኧረ
ወይኔ መጣ መጣክ። ወይኔ አይዞህ አይዞህ።
እንዴት ነው የምታልፊው?
ይሄ ደስ ይላል።
ሄሉ ምን ሆነሽ ነው?
ደስ ይላል እኮ እዚህ በቃ።
አይ ቦታው ደስ ይላል፣ ግን እሺ አንቺ ለምንድን ነው እኛን ማትረጂው እንዴ? ስሚ ለምንድን ነው ማትረጂን?
እኮ ናይ ምንም እኮ እንትን ያልኩት ነገር
ቁጭ በይ እሺ። ውብዬ ቁጭ በይ። እኛ አብረን ብንሄድ ነው ሄሉ የሚሻለው። የምር እዚህ ባትቆይ ይሻላል።
እሄዳለሁ፣ ግን አሁን አይደለም መሄድ የምፈልገው፣ ትንሽ ቆያለሁ። አሁን አዎ እኔ በጣም በቃ
እዚያም ተመችቶሻል አንቺ?
አንቺ እንዴት ለመድሽው ሲጀመር ይሄንን እንዴ?
ማይለመድ ነገር እኮ የለም። እውነት
ከአንቺ ባህሪ ጋር እኮ አይሄድም ይሄ።
እነ father እዛ ተጨንቀዋል። እነሱ እንደሚያስቡ አታውቂም። ቢያንስ ለእነሱ
እኔ ጋር ትንሽ ተረጋግተህ ትሄዳለህ። ተረጋግተህ ትሄዳለህ። አታጨንቅ።
እኛ አሁን እኮ ቤተሰብ ተጨንቆ ቶሎ ይዛችኋት ኑ ብለውን እኮ ነው።
አይ ችግር የለውም።
ለትንሽ ጊዜ ከእሷ ጋር
እንዴት ነው አሁን እዚህ ደስተኛ ናት እዚህ በመሆኗ?
አዎ ደስተኛ ነው። እኔ ደስተኛ ነው። ችግር የለም። እኔ ጋር አዎ ደስተኛ ናት።
እሷም ደስተኛ ናት።
ትንሽ ቆይተህ ትሄዳለህ። እኔ ጋር ተረጋግቼ ትሄዳለህ።
ውብዬ እሺ እንዴት እናድርግ? እኔ ጨነቀኝ። እኔ ቤተሰቦች እኔ በጣም እየጨነቀኝ
ለምን ትጨናነቃላችሁ? እኔ ነገሮች ሲስተካከሉ እሄዳለሁ።
እኔ ጋር
ሲጠብቁን ምን ይላሉ?
እ?
ከእሷ ጋር ያው ጥጥ አለ፣ ከእሷ ጋር እሱን እሰራለሁ። ከዛ ደግሞ በቃ እዚህ ከብቶችም አሉ፣ ከብቶች ጋር
አንቺም ከመች ጀምሮ እንደዚህ ለምደሽ ያለሽው?
የለም አሉ።
እውላለሁ። በቃ ማለት ልላመዳ ቢያንስ እንደዚህ እንደዚህ እያደረኩ ነገሮችን ልርሳ።
ሄሉ አንቺ ቆይ እንደዚህ አይነት እኮ ብዙም እኮ አልለመድሽም አይደለ? ታዲያ እኮ ይከብድሻል እኮ።
አልለመድኩም፣ ግን በቃ
እንዴት ጠቅልለሽ ትገቢያለሽ?
ማይለመድ ነገር ነው የለም። በቃ ሁሉም ነገር ይለመዳል።
ምን ማለት ነው?
እንዴት ጠቅልለሽ ትገቢያለሽ?
ቤተሰብ እኮ ነው ጥለሽ የመጣሽው እንዴ?
አውቃለሁ እኮ ግን
እዛ እኮ ይጠብቁሻል። ያንን አታስቢ
አሁን እናንተ አትጨናነቁ። እኔ ደህና ነኝ ያለሁት፣ ምንም የጎደለኝ ነገር የለም። በጣም ደስተኛ ነኝ። እንደው በጣም በቃ አይምሮዬን እያስተካከልኩ ነው ያለሁት እና እናንተ በቃ ግን ተመለሱ፣ ተመለሱ ነው።
ሄሉ። እኔ ሳልወስድሽ እንዴት ነው የምሄደው?
እኔ አልሄድም ና እኔ አሁን አልሄድም።
አይ ትንሽ ቆይተህ ትሄዳት፣ እኔ ጋር ተረጋግቼ ትሄዳት፣ ችግር የለም።
እኔ ሄሉ እየጨነቀኝ ነው።
ምንም አልሆንም። እኔ እዚህ ደህና ነኝ፣ ደህና ነኝ ውብዬ፣ እኔ ደህና የእውነት።
አንቺ ምን ማለት ነው? ቆይ እንዴ ነው ያንን ሁሉ ለምደሽ አንቺ እዚህ እንዴት ነው የምትኖሪው?
አይ ማይለመድ የለም፣ ቢከብድም ለምደዋለሁ።
እንደገና እነሱ እዛ እየተጨነቁ ነው። አሁን ይዘናት እንመጣለን
ስልክሽን በዛ
አይ ጭንቅ የለም።
ብለን አሁን ዝም
ላይ
አይ ጭንቅ የለም፣
ብለን ስንሄድ ምን ይሉናል? ቆይ
ስልኳ ደግሞ አይሰራም። ስልኳ ዝግ ነው እና ቤተሰብ በጣም ተጨንቆ እየጠየቀ ስለሆነ ነው።
ችግር የለም።
እሷ እንደው በአቅሟ እየተንከባከበችኝ ነው።
ትንሽ ቆይተህ ትሄዳት፣ ትንሽ ቆይተህ ትሄዳት፣ ችግር የለም።
ምንም ያጎደለችብኝ ነገር የለም። ሁሉም ነገር አሪፍ ነው እና እናንተም እኔ እመጣለሁ፣ ችግር የለውም። ግን አሁን አይደለም መሄድ የምፈልገው፣ ትንሽ መቆየት እፈልጋለሁ።
አዎ ትንሽ ቆይቶ ነው ተረጋግቼ የምንሄደው።
አሁን አልሄድም።
ብዬ እኔ እንዴት ላድርግ እስቲ ግራ ገባኝ።
እኔ አላውቅም። እነ ማዘር እዛ ይዘዋት ይመጣሉ እያሉ እየጠበቁን ነው። አሁን ዝም ብለን ባዶ እጃችን እንዴት ነው የምትሄጂው? የምንሄደውስ እኛስ እንዴት ነው?
አሁን እኮ ሄሉ እኛ እናመጣታለን ብለን ስለወጣን እየጠበቁሽ ነው ቤት በቃ እንትን ብለው።
ስለዚህ ባይሆን ለባብሰሽ አብረሽን ሂጂ፣ ደህና ናት የሚለውን ነገር አይተውሽ ባይሆን ትመለሻለሽ። መመለስም ከፈለግሽ
እኔ የትም እዚህ መሆን
አይ በቃ እንደዚህ ብታደርጉ አይሻልም? ትንሽ እሷም ተረጋግታ ረጋ ብላ መንፈሷን አሳድሳ ከእሷ ጋር እንትን ብትል ይሻላል።
አዎ ትንሽ ተረጋግተህ ትሄዳት። አዎ ፀጉር አዲስ።
ምክንያቱም
አይደለም። ተሙ ቤት እኮ እየጠበቁ ነው።
አንተ እኮ ነህ ተሙ
እኛ ይዘናት
ቢሆንም ምን ታርግ አሁን
ያሳየኝ።
እንመጣለን በእርግጠኝነት።
ለምን አሳያቸው?
አንተ ሰምተህ የለ እንደ አይተህ የለ
እንዴ ለምን አያሳየንም?
እናንተን ያመጣሁት
አንቺ ምን ሆነሽ ነው?
እኔ ስረጋጋ እመጣለሁ።
ተጨነቅን እኮ እንዴ።
አትናይ ምን ሆናችሁ ነው?
ታዲያ አንቺ መረጋጋት ብቻ አይደለም፣ እዛም የ family ን መጨነቅም ማሰብ አለብሽ። አንተ ራሱ አይተህ የለ እንደ ባይነክ
እናንተ እኮ አሁን መረዳት አለባችሁ። እናንተን ያመጣሁት የሆነ እሷን አስጨንቃችሁ ምናምን ሳይሆን የእሷንም አእምሮ መጠበቅ አለባችሁ።
ለማስጨነቅ አይደለም እኮ እነሱ እዛ እየተጨነቁ ያሉት እንድትረዳ ነው እኮ እኛ እሷን እያስጨነቅን ያለ ነው።
አዎ ግን ትንሽ ለ family ም ሄዳችሁ ብትናገሩ አይሻልም? የሆነ አረፍ ብላ እንድትሄድ
አዎ አረፍ ብለህ ትሄዳት።
እኔ ትንሽ እረፍት አድርጌ ምናምን እሄዳለሁ እንጂ አሁን ተነስቼ ሄጄ ምን እኔ ትንሽ ናይ እናንተንም እውነት በጣም ስላየኋችሁ ደስ ብሎኛል።
አእምሯን መንፈሷን አሳድሳ ብትሄድ ጥሩ ነው። እሷ
የእውነት
ቢያንስ ደህና ነኝ እኔ ያለው ጥሩ ቦታ ነው፣ አታስቡ።
አንተ ነገራችሁ አላልኩም እንዴ? እኔ ደህና ነኝ፣
አልሰማሉኝ እኮ ስለተጨነቁ ነው ይዣቸው እኮ የመጣሁት
እሺ
እኔ ደህና ነኝ።
እንትን እሺ እንደሱ ከሆነ ማትሄድ ከሆነ ወይም ምሳ አብረን እንብላ አይሻልም? በመኪና ውስጥ ምግብ አምጥተናል። ምሳ አብረን እሷም እግዚአብሔር ይስጣት በጣም እንትን እያለች ነው። ምሳ አብረን እዚህ ጋር ወይ ቁጭ ብለን ብንበላ ምን ይመስልሻል?
ቤት እንግባ ነው፣ ቤት ገብተን እንበላለን።
እኮ።
እሺ እንዴት እናድርግ? እኔ ግራ ገብቶኛል።
በቃ እኔ እንትን ብዬ ይዤ ልምጣ።
ቤት ምሳ
ምሳውን ይዘና በቃ ከመኪናው
እሺ፣ ግቡ፣ ወደ ቤት ውስጥ ግቡና ውስጥ እንብላ።
አሁን እሷን ትተን እንዴት ነው አንተ የምትስማማው?
አይ ችግር የለም።
ችግር እኔ ደህና
ቤት ይዤ
ትንሽ ቆይተህ
ምን
ነኝ።
እመጣለሁ
አማራጭ
ትንሽ ቆይተህ
አዎ
አለ?
ትሄዳት፣ ችግር የለም።
በቃ
እኔ ስላለ ምንም ጭንቅ የለም። አረፍ ናት።
እሺ፣ አንቺንም
ችግር የለም።
እሺ እሺ፣ thank you።
እናመሰግናለን በጣም በጣም እግዚአብሔር ያክብር።
እናንተም እኔ አመሰግናለሁ። እሺ thank you።
እናመሰግናለን።
እሺ እሺ፣ ግቡ በቃ።
ግቡ እናንተ።
ሄሉ በቃ እምቢ አልሽ?
እኔ እዚህ ነው የምሆነው፣ አልሄድም።
ተመችቶሻል እዚህ?
አዎ በጣም እኔ ተመችቶኛል። ደስ አይልም?
አንቺ ነሽ ያሰጣሽው?
ደስ አይልም?
ወይ ሄሉ ቆይ እንደዚህ አይነት ሰው ነሽ?
እዚህ ይኸው በዚህ ስትወጣ በቆሎ ታያለህ። በቃ በዚህ ጋር ስትገባ በዚህ ጋር ከብቶች አሉ። በቃ ደስ ይላል። ሁሉም ነገር ደስ ይላል።
ወይ ፈጣሪ።
እንዴት ነው እሱ?
በጣም ደስ
ቆይ እንዴት ነው የምታድሪው? እሺ ቆይ
አንዴ ምን ይኸው አላየችውም እንዴት እንደሚያምር ውስጡ በጣም በቃ ፏ ብለን ነው ያደርነው ማታ። እነሱ ራሱ በጣም ነው ደስ ያላቸው እና በጣም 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 ነው ደስ ያላቸው። ግቡ እናንተ ወደ ውስጥ ግቡ ግቡ።
አሁን ቆይ አንተ እሺ ብለህ የምትስማማ ምን እየሆንክ ነው? ቤት ይዣቸው እመጣለሁ ብለህ
በቃ አማራጭ የለማ። ምን ላድርግ?
ውብዬ እኔ ደህና ነኝ።
ምን እያልክ ነው?
በቃ እኔ ሌላ ምንም አማራጭ እኔ አስጨንቂያት እንዴት ልውሰድ?
No ይዘናት መሄድ አለብን። እኔ እንደዚህ አይደለም። እኔ እንደዚህ
እኔ ተሸክሜ አግቻት
አይ
እኔ ለማዘርም እንደዚህ ይሄድ ልብሷን ይዘናት
ልውሰዳት እንዴ?
ውብዬ ተይ፣ የእውነት
እንመጣለን።
ቆይ
No አይ መሄድ አለባት።
አልሄድም። ያው
አንተ እንዴት ነው እሺ ብለህ የምትስማማው?
በግድ እሺ ብላ እንዴት እሺ በግድ እንዴት ልውሰዳት? ግራ ገባኝ እኮ።
በእውነት ግን ስለመጣችሁ በጣም ይቅርታ አድርጉ።
No, like ኧረ ችግር የለውም፣ ይቅርታ አድርጌልሻለሁ። ግን ከቤት የሚያስወጣ ነገር ደግሞ ምንም ነገር የለም። ስለዚህ መሄድ አለብሽ።
ሄሉ፣ እኔ እንዴት ነው አሁን ትቼሽ የምሄደው?
በቃ ችግር የለውም። እኔ ደህና ነኝ።
ማሬ እቃዋን ይዘናል፣ እኛ ይዘናል፣ መኪና ይዘናል እኮ እውነት።
ኧረ እኔ ችግር የለውም። ለትንሽ ጊዜ እዚህ ሆናለሁ። ጭንቅላቴ መረጋጋት አለበት። ራሴን እንትን ልበልና
በቃ እኔ ውብዬ ከአቅሜ በላይ ነው ስልሽ ምን ላድርግሽ? እኔ በግድ እንዴት ነው እሷም ደግሞ እንትን አትልም እኮ እሺ
በግድም ቢሆን ይዘህ ሂዳ። ቤት እየጠበቋት እኮ ነው።
እዚህ ልሁን ትንሽ ጊዜ እሷንም ማስከፋት አንቺ ጋር ሳምንት ቆያለሁ ብዬ መጥቼ በአንድ ቀን ተነስቼ ሲሄድ ትንሽ ይከፋታል እሷን ራሱ ማለት ነው።
በቃ እሺ ምሳ ይምጣና ምሳ በልተን ከዛ በኋላ በቃ እንሄዳለን። ምን ላድርግ? እኔ ከአቅሜ በላይ ነው።
ኑ ቤት ግቡ ከፀሐይ
ምን ላድርግ? እሺ እምቢ አለች።
ይዘዋት ይመጣሉ እያሉ በጉጉት እየጠበቁ ምን እየሆንክ ነው አንተ?
እሺ ግቢ። ወይ ሄሉ ተሙ መጣክ?
እስኪ ነው ወደዚህ።
እሺ ውይ ወደዛ እንለፍ። ምሳ መጣ። ወይ ሄሉ፣ እኔ ያንቺ ነገር ሄሉ እየገረመኝ ነው፣ እየገረመኝ ነው ያንቺ ነገር።
በቃ እሺ ችግር የለውም። እሺ።
አልናፈቀሽም እንጀራ?
እንደዚህ እንጀራ አለ እኮ ምን አንተ
የምርሽ ነው? Wow
ኩፋር ልምትበይው
ወይ ሄሉ
እንዴት ነው አይጣፍጥም? ከተማ እንጀራ።
ሄሉ ቁጭ በያ።
ብሉ ብሉ። እኔ አሁን እኮ በልቼ ነበረ።
ኧረ ነይ።
ኧረ ነይ።
ወይ ሄሉ ብሉ ቢ ከስር በወጡ አድርገሽ ቢ። እሺ ሄሉ ምን ሆነሽ ነው? አቤ ሄሉ በቃ እሺ ስልሽ በቃ አሁን እነ father በጣም ስለተጨነቁ መተሽ እነሱን ብታይ አሪፍ ነው።
እመጣለሁ፣ ችግር የለውም። አንድ ሳምንት ምናምን ቆይቼ እመጣለሁ።
አንድ ሳምንት ቆይተሽ እንዴት ነው እሱ?
ችግር የለውም። ወይ በመሀልም
እንግዲህ ተንከባከባት። እሺ በጣም እናመሰግናለን፣ እናመሰግናለን። እሺ thank you በጣም እግዚአብሔር ያክብርልኝ። ተንከባከባት ሄሉ። እንግዲህ ምንም ማድረግ አይቻልም። እሺ እሺ፣ እናመሰግናለን። እሺ እሺ ሄሉ በቃ ሄሉ ቻው።
ቻው እንመጣለን እኮ እንገናኛለን።
ቻው በቃ
ላይ እንግዲህ እኔ ሸኝቼ እመጣለሁ። ቻው
ቻው በቃ። እሺ።